ማለዳ የመጣ ስታነቃኝ፣ ጆሮዬን ከፍተህ ስትናገረኝ፣ በማስተዋል መንገድ ስትመራኝ፣ ከሕይወት ምንጭ ውሃ ስታረካኝ ለምልሞ
ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ ዘወትር ማለዳ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። የዛሬውን የማለዳ ቁርስ ፕሮግራማችንን ከመጀመሪያችን በፊት እስቲ እግዚአብሔር አምላካችንን ይህንን ማለዳ ስለሰጠን እናመሰግነዋለን። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚች ድንቅ ዕለት እና ድንቅ ማለዳ በኢየሱስ ክርስቶስ ስም እናመሰግናለን። በዚች ማለዳ ደግሞ ያንተ በረከት፣ ጸጋ፣ ምሕረትና ቸርነት ስለተገለጠ ሁሉ ለስምህ ክብር ይሁን። እነሆ ደግሞ የማለዳ ቁርሳችንን ባርክልን። እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን። በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ እየተመለከትን ያለነው የአንደኛ ዮሐንስ መልእክት ምዕራፍ 2 ነው። በትናንትናው ዕለት ሶስት ቁጥሮችን ተመልክተን ነበረ። ከዛ በፊት ቁጥር 14 ላይ እጽፍላችኋለሁ ይላቸው እንደነበረ ተመልክተናል። ቁጥር 13 ላይ እንደዚሁ እጽፍላችኋለሁ የሚለውን ተመልክተናል። እንግዲህ ከሚጽፍላቸው ነገር፣ ከጻፈላቸው ነገር አንዱ የተመለከትነው ዓለምን አለመውደድና እንደዚሁም ደግሞ በገንዘብ ላይ ትምክህት እንዳይኖረን የሚል እንደሆነና እነዚህ ሁለቱም እንደሚያልፉ፣ ዓለምም ምኞትም እንደሚያልፉ፣ የእግዚአብሔር ፈቃድን የሚያደርግ ግን ለዘላለም ይኖራል የሚለውን ድረስ ተመልክተን ነበረ። በዛሬው ዕለት ቁጥር 18 እንመለከታለን። የዛሬው መልእክታችን ብዙ ጊዜ በሚዲያዎቻችን የምንሰራቸው ወይም ደግሞ የምናስተምራቸው፣ የምንናገራቸው ነገሮች ናቸው። እንደዚህ ይላል ቁጥር 18፣ ልጆች ሆይ፣ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን። እንግዲህ አንድ ነገር ልብ እንበል። ይህንን መልእክት በሚጽፍበት ሰዓት ዮሐንስ መጨረሻው ሰዓት እንደሆነ እናውቃለን። እንግዲህ ያ ዘመን መጨረሻ ከሆነ አሁን እኛ ያለንበት ዘመን ደግሞ የመጨረሻ መጨረሻ ነው። ምልክቶቹም ከሚነግራቸው ነገር አንዱ በመጨረሻው ዘመን የክርስቶስ ተቃዋሚ የሆነው ወይም ሐሰተኛው ክርስቶስ ወይም ሐሳዊ መሲህ ብለን የምንጠራው እንደሚመጣ እወቁ ይላል። ይህ ብቻ አይደለም። ነገር ግን ማቴዎስ 24 ላይ ጌታ ኢየሱስ ክርስቶስ እንደተናገረው በመጨረሻው ዘመን ሐሰተኛ ነቢያቶችና አስተማሪዎች እንደሚነሱ ተናግሯል። ለዚህ ነው ዮሐንስ በዛ ዘመን እንኳን ሐሰተኛ አስተማሪዎች ተከስተው እንደነበረ፣ መጥተው እንደነበረ የሚናገረው። እንግዲህ ይህንን ነገር ማየት አለብን ብዬ አስባለሁ። ተቃዋሚዎች ተነስተዋል ይላል። በዚህ በመጨረሻው ዘመን አንዱ ከሚከሰተው ነገር የክርስቶስ ኢየሱስ ተቃዋሚዎች ናቸው። የክርስቶስ ኢየሱስ ተቃዋሚዎች ማለት ዋናው ተቃዋሚ ከመምጣቱ በፊት ብዙ የስህተት አስተምህሮቶችን ይዘው ክርስቶስ ኢየሱስ አምላክና ጌታ እንዳልሆነ ወይም ደግሞ ክርስቶስ ኢየሱስን የሚያሳንስና የሚያቀል ወይም ደግሞ የክርስቶስ ኢየሱስን ትምህርት በማስመሰል ነገር ግን ክርስቶስ ኢየሱስን ከመንገድ ያስወጡ የስህተት ትምህርቶች፣ የሐሰተኛ ትንቢቶች ይከሰታሉ። ስለዚህ ነው የመጨረሻው ሰዓት ነው የሚለን። እኔና እናንተ ደግሞ አሁን ያለንበት ሰዓት የመጨረሻው ሰዓት ነው። ጌታ ኢየሱስ ክርስቶስ ሊመጣ በደጅ እንደሆነና በምድር ላይ ደግሞ የተናገራቸው ትንቢቶች ሁሉ እየተፈጸሙ ያየንበት ዘመን ላይ ነን። ለምሳሌ ብናነሳ በዓለም ላይ የጦር ወሬዎችን እየሰማን ያለ ነው። የምድር መናወጦች በየስፍራው እየሰማን ያለ ነው። በእነዚህ 20 ዓመታት እየተደጋገመ እየጨመረ እየጨመረ የመጣ ነው። ዓለም በጦርነት፣ በኢኮኖሚ ስጋት፣ በሞራል ውድቀት፣ በተፈጥሮ አደጋ የተወጠረችበት ጊዜ ላይ ነው ያለ ነው። ይህ የሚያመለክተን አዲስ ዘመን ወይም ብሩህ ዘመን ለኛ በክርስቶስ ኢየሱስ የተገባልን የተስፋ ቃል የሚፈጸምበት፣ ክርስቶስ ጌታችንና አምላካችን የገባልንን ቃል ሊፈጽምልን የሚመጣበት ሲሆን ደግሞ ለዓለም የፍርድ ቀን እንደደረሰና የመጨረሻው የመከራው ዘመን እንደደረሰባቸው የሚያሳውቅ ነው። ላላመኑት፣ ላልዳኑት የጭንቅ ዘመን እየመጣ እንደሆነ ያመለክተናል። ሮሜ 13:11 ላይ ምን ይለናል? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ይላል። የክርስቶስ ኢየሱስ መምጣት ዛሬ ወደኛ ምን ሆኗል? ቀርቧል። ይህ የተናገረው ተስፋ እሄዳለሁ፣ ለእናንተ መኖሪያን አዘጋጃለሁ፣ ደግሞም ተመልሼ እመጣለሁ፣ እወስዳችኋለሁ፣ ለዘላለም ከኔ ጋር ትሆናላችሁ ብሎ የተባረከ ተስፋ የሰጠን ጌታችን ኢየሱስ ክርስቶስ ሊመጣ እንደደረሰ ይነግረናል። ስለዚህ ሊመጣ እንደደረሰ ስናውቅ ከእንቅልፋችን ልንነቃ ያስፈልጋል። ከእንቅልፋችን ልንነሳ ያስፈልጋል። በእንቅልፍ ሆነን ድንገት እንዳያልፈን፣ ድንገት ንጥቀት እንዳይሆኖ እንዳንቀር ከተኛንበት ከሞቀን ነገር ልንነቃ ልንነሳ ያስፈልጋል። ስለዚህ በዚህ በመጨረሻው ሰዓት ላይ እንዳለን ደግሞ በጥንቃቄ ልናውቅ ያስፈልጋል። እንግዲህ በዚህ በመጨረሻው ዘመን ውስጥ የሚሆኑ ነገሮች እጅግ ብዙ ነገሮች ናቸው። ብዙ አሳቾች ይመጣሉ። ክርስቶስ በስጋ እንዳልመጣ የሚክዱ ይመጣሉ። ብዙዎች ደግሞ እኔ ክርስቶስ ነኝ ብለው በስሙ ይመጣሉ። ይህ በመጨረሻው ዘመን ሲሆን የምናየው ነገር እንደሆነ እንመለከታለን። ሌላው የመጨረሻው ዘመን ላይ እንዳለን፣ ጫፍ ላይ እንዳለን ከስህተት አስተምሮ፣ ከመሬት መናወጥ፣ ከኢኮኖሚ፣ ከ social ኡ፣ ከሞራል ከምንለው ደግሞም ከዛ ወጥተን ከተፈጥሮ አደጋም ባሻገር ደግሞ በእስራኤል እየሆነ ያለው የመቅደሱ ስራ ለመጀመር አፋፍ ላይ መሆን፣ የካህናቶቹ የተለያዩ ሁኔታዎች በዛ ስፍራ ዝግጅት መሆን መደረጉ ደግሞ የመጨረሻው ሶስተኛው የሰለሞን ቤተ መቅደስ ለመገንባት መዘጋጀቱ የመምጣቱ ዋነኛ ምልክት እንደሆነ ልናውቅ ያስፈልጋል። የዛ መቅደስ መገንባት ለእኛ የክርስቶስ ኢየሱስ መምጣት አመልካች እንጂ የአሁን ላይ የእግዚአብሔር ቤተ መቅደስ የሆነው እኔ እናንተ እንደሆንን ደግሞ ልናውቅ ያስፈልጋል። ለዚህ ነው ዮሐንስ እንዲነቁ ልጆች ሆይ መጨረሻው ሰዓት ነው የሚላቸው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች ይላቸዋል የክርስቶስ ተቃዋሚ ተነስተዋል፣ ስለ መጨረሻው ሰዓት እንደሆነ እናውቃለን እያለ የሚነግራቸው። እንግዲህ ለዛሬ ያለኝን የማለዳ ቁርስ በዚሁ አጠናቅቃለሁ። ነገ በቀጣዩ ክፍል እንገናኛለን። እስከዛው ድረስ ግን ይህንን ክፍል ለሌሎች share፣ subscribe እያደረጋችሁ እንድታካፍሉ በጌታ ፍቅር እጠይቃለሁ። አጭር ጸሎት እንጸልይና ዛሬውን የማለዳ ቁርሳችንን እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ ስለሰጠን ስለዚህ ስለ ማለዳ ቁርስ እናመሰግናለን። ስለተደረገልን ምሕረት፣ ቸርነት፣ በጎነት፣ መልካምነት ሁሉ ክብር ምስጋና ለአንተ ይሁን። አሁን ደግሞ እግዚአብሔር የዘላለም አምላክ ይህ የመጨረሻው ሰዓት ላይ እንደሆነና የመጨረሻው ጊዜ ላይ እንደሆን እንድናውቅ፣ እግዚአብሔር የተኙትን፣ እግዚአብሔር ያንቀላፉትን ትቀሰቅሳቸው ዘንድ በኢየሱስ ስም እጠይቅሃለሁ። ከእንቅልፍ የምትነሱበት ሰዓቱ እንደደረሰ እወቁ ተብሎ እንደተጻፈ፣ ትውልድ ይህንን ያውቅ ዘንድ፣ ከጥፋት ያመልጥ ዘንድ፣ ቤተ ክርስቲያን ትነቃ ዘንድ፣ ሙሽራይቱ ትዘጋጅ ዘንድ በኢየሱስ ክርስቶስ ስም እጠይቅሃለሁ። እግዚአብሔር ሆይ፣ የቃልህ ብርሃን አሁንም ለሕዝብህ ለእኔም ለባሪያህ ያብራልን። ክብሩን ውሰድ። ስለ ሁሉ ነገር ተባረክ። ቀናችንን ባርክልን፣ በደምህ ሸፍነን፣ በምትወደው ልጅ በመድኃኒታችን በጌታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።